በፊት የቤት ኪራይ አለ አይደል? የቤት ኪራይ ለመክፈልና አንዳንድ ነገር ለማድረግ ምንም አይነት ነገር የለኝም ነበር። አሁን ግን ይኸው ሰርቼም ምን ብዬም እከፍላለሁ እና በጣም ደስ ብሎኝ ይሄ ሁሉ ተመልካች ላደረገልኝ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እያለቀሰች ነው ስትማረር። ላስቲክ የትላንት እቺን እንኳን 1500 መክፈል አቅቷታል።
እዚህ ጋር ነው። እሺ፣ እዚህ ጋር
የልጅ ጋራ አብረ በአንድ ቀን ወለድ ናቸው። አንድ ግቢ።
በእውነት?
አዎ፣ የእሷ እኩያ ልጅ አለ።
እሺ።
እና እዚሁ ነው የምትኖረው። ፍሬ መጣ እንግዲህ ተረገዘ። የሚረዳ አይደለም፣ የሚረዳ አይደለም። ስንት ቦታ መዘዝ ደርሳ 300 ነው አራት እንደቆረጠላት አላቅም። ያቺ ናት በቃ ያለችው ለዚች ለትልቋ። እቺ ደግሞ ተከትላ መጣች። ለዚች ምኑም ነገር የለም። ሰው አንዳንዴ የቸገረው ያለ ይመጣል ይሰጣታል። በዛች ነው በቃ። እቺ አልጋ እንኳን በቀደም ለታ ሴፍቲ ኔት ይሄ የሚጠረገው የለም ጠርጋ ባገኛቻት ብር ነው እንጂ መሬት ነው የምትተኛው። ለዚህ ክፍያም ደግሞ የምትከፍለው አሁን በቀደም ብሩን ልትከፍል እኛ ግቢ እዛ መጣ እንደው ላስቲክ አንጥፌ የት በተኛሁ ነው ያለችው። በጣም ያሳዝናል። እንደውም መንግስትም እናንተም አዝናችሁ ቤት ብታገኝ በቀበሌው ተነጋግራችሁ እንዱላ ሆነ እንጂ የት የደረሰች የተማረች ነው። እርዷት።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እሺ፣ አዲስ ነገር አለ ብለሽ ነው የመጣ ነው። ምንድን ነው አዲሱ ነገር?
አዲሱ ነገር አንድ ይሄንን በሰዎች እንትን ባሉልኝ ይሄንን ገዝቻለሁ። ሁለት ደግሞ እዛ ቀበሌ የሰጠኝ ቦታ አለ እዛ ላይ ማለት ነው። ይሄን ተጨማሪ ሌላ አይነት በእንደዚህ አይነት ማለት ነው ገዝቼ ለመስራት ሀሳቡ አለኝ። ተመልካች በጣም አሪፍ ድጋፍ አድርገውልኛል። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። አመሰግናለሁ። በጣም ከሚገባው በላይ አድርገውልኛል። አመሰግናለሁ። ያው የሚያጋዙኝም እዚሁ የሚሰሩ ሰዎች ናቸው። እቃውን ስለሚያውቁ አጋዙኝ እንደዚህ እንደስላቸው ሄደው አጋዙኝ ቦታው ላይ ከሚገባው በላይ ነው። ከኔ ከሚገባው በላይ በጣም ጥሩ መልስ አግኝቻለሁ። ደስ የሚል ነው። ብዙዎችም ሁሉም እግዚአብሔር ይስጥልኝ በጣም በጣም ነው የማመሰግነው። ደስ ብሎኛል እና እንድደራጅ አድርገውኛል። ራሴን እንድችል አድርገውኛል። በጣም ነው የማመሰግነው። ይነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል። ተስፋ ትቁረጥ አምላክ ያውቃል። ላይ ሞላ ጎዶሎ ነው፣ የዓለም ጣጣ እጅግ ብዙ ነው።
ሁሌ አይሞላም ጎዶሎ ነው፣ የዓለም ጣጣዋ ብዙ ነው።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እሺ፣ አዲስ ነገር አለ ብለሽ ነው የመጣ ነው። ምንድን ነው አዲሱ ነገር?
አዲሱ ነገር አንድ ይሄንን በሰዎች እንትን ባሉልኝ ይሄንን ገዝቻለሁ። ሁለት ደግሞ እዛ ቀበሌ የሰጠኝ ቦታ አለ እዛ ላይ ማለት ነው። ይሄን ተጨማሪ ሌላ አይነት በእንደዚህ አይነት ማለት ነው ገዝቼ ለመስራት ሀሳቡ አለኝ። ተመልካች በጣም አሪፍ ድጋፍ አድርገውልኛል። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። አመሰግናለሁ። በጣም ከሚገባው በላይ አድርገውልኛል። አመሰግናለሁ። ያው የሚያጋዙኝም እዚሁ የሚሰሩ ሰዎች ናቸው። እቃውን ስለሚያውቁ አጋዙኝ እንደዚህ እንደስላቸው ሄደው አጋዙኝ ቦታው ላይ እና አሁን ይሄ ቤቱ ስለጠበበኝ ነው እንጂ አንድ ደግማለሁ ሌላ አይነት በሌላ አይነት ማለት ነው። ይሄ የሚዘመዝመው ነው፣ ያኛው ደግሞ የሚሰፋውን እሱን ደግሞ እደግማለሁ። ከሚገባው በላይ ነው። ከኔ ከሚገባው በላይ በጣም ጥሩ መልስ አግኝቻለሁ። ደስ የሚል ነው። ብዙዎችም ሁሉም እግዚአብሔር ይስጥልኝ በጣም በጣም ነው የማመሰግነው እና ደስ ብሎኛል እና እንድደራጅ አድርገውኛል። ራሴን እንድችል አድርገውኛል። በጣም ነው የማመሰግነው። አንዴ እጅጉን የሚገባ ፈጣሪ ይመስገን፣ እግዚአብሔር የተመሰገነ። አሁን ችግር የለውም፣ ምንም ችግር ያው የምሰራው ይሄንንም እሰራለሁ። ይሄንን ማለት ነው የመቀደሻ ማለት ነው። ይሄንንም እሰራለሁ፣ ይሄንንም እሰራለሁ፣ ሁሉንም ማለት ነው። እና ችግር የለውም። ይሄንንም ባመጡ ሰዓት ማለት ነው ልብስ ተቀብዬ እሰራለሁ። ይሄ የሚዘመዝመው ማለት ነው። ይሄንንም ደግሞ ቆቡ ነው ራሴው አስምሬ ምን ብዬ ራሴው እሰራለሁ በዚህ መልኩ ማለት ነው።
እና ምንም የሚገድበኝ የሚቸግረኝ ነገር የለም። ሁሉንም በራሴ እሰራዋለሁ። ይሄ ለመስራት ካርቶን አለ። ካርቶንም በ sample ቅርጽ አውጥቶ ያንን ካርቶን ማለት ነው። ይሄን ጫፉን አጣጥፎ ከዚህ ጋር ደግሞ ቀጥታ አለ። Sample ላሳየ። ይሄ ማለት ነው። ይሄ እንደዚህ አስምረ ካወጣ በኋላ ይሄ እንደዚህ ትቆርጠው፣ በአንድ ጎን ትቆርጠውና እንደዚህ ነው የምታጥፈው። ካጠፍከው በኋላ ጫፍ ጫፉን ደግሞ በምን እንደዚህ ትቆርጠውና እንዲህ ታጥፈዋለህ። ከዛን ይሄን ደግሞ ቀጥታ የሆነ እንደዚህ አይነት ሳይሆን ቀጥታ ይሆናል። እሱም በእሱ እንደዚህ ታረግና ከዛን ይሄ ማያያዝ ማለት ነው። ከዛን ጨርቁን ይሄኛው ማስቲሽ ትቀባውና በማስቲሽ ማጣበቅ ማለት ነው። እና ዙሪያውን ጨርቋን መቁረጥ፣ ይሄንንም ዙሪያውን ማልበስና ይቺ ደግሞ መስቀሏን አስቀርጸ ከላይ አናቷ ላይ ማድረግ ማለት ነው። እና ውስጥ ገበር ታለብሰዋለህ። እና ይሄ በቃ ይሄን ብልጭልጩን እዚህ ላይ ታደርገዋለህ እንደ decor ኡ ማለት ነው። ከጭንቅላቱ ላይና ከዚህ እና ይሄ ምንም የሚቸግር ነገር የለም። አረ በአንድ ቀን የአንድ ሙሉ ትጨርሳለህ። ከአንድ ሙሉ በላይ፣ አረ ከአንድ ሙሉ ሳይሆን ሶስት ሙሉ አራት ሙሉ ትሰራለህ። አራት ሙሉ፣ አንድ ሙሉ ማለት አምስት ነው። ስለዚህ 5፣ 10፣ 15 ምናምን እንደዚህ ትሰራለህ ማለት ነው። ቁጭ ብለህ ከሰራህ አይ ብዙ አይፈጅም። ቁጭ ብለህ ከሰራህ ብዙ ትሰራለህ። እና አሪፍ ነው፣ አሪፍ ነው። በዚህ ቀጥይ ነው፣ በርቺ።
አንዱን እስከ ስንት ነው የምትሸጪው?
አንዱን 90 የእጅ ዋጋ እንደዚህ ትቀበልና ማለት ነው። የእጅ ዋጋ 90 ብር እንደዚህ 100 ብር የአምስቱ ማለት ነው። እንደዛ ነው። ቤቱ ጠቧል። ቤቱ ጠቧል። ያው እንደምታየው ነው። ቤቱ ጠቧል። ያው እዚህ ጋር ቁጭ ብለህ ትሰራለህ። መሬት ላይ ታሰምራለህ፣ ትቆራርጣለህ እና እንትን ትላለህ። እና ከመቁረጥም ከፈለኩ ካርቶኑን ይዤ ሄጄ ታች እዛ የተሰጡኝ ጋር ማለት ነው መሬቱ ላይ አሰምርና ቆራርጬ ይዤ እዚህ መጣና የተቆራረጡ እንደዚህ sample ኦቹ ማለት እንዲህ የተቆራረጡትን ደግሞ እዚህ ቁጭ ብዬ እሰራለሁ። መግዛት አይደለም፣ ጨርቁን ያመጡልሃል። እነዚህ የሚሰፉ ምናምን አሉ አይደለ? ጨርቁን ያመጡልሃል። አንተ የካርቶኑ መስቀሉ ምናምኑ የራስ የጨርቁ ብቻ የነሱ ነው። ሌላውን ከራስ አድርገህ ነው የምትሰራው። አንድ ፍሬ አይደለም እኮ ይሄ፣ አምስቱ እንደ አንድ ሙሉ፣ አንዱ ሙሉ አለ አይደለ? ሁለት የቄስ ሶስት የዲያቆን 90 ብር እንደዚህ ነው የእጅ ዋጋ እንደዛ ነው። ያው ብዙ ከሰራ ያዋጣል፣ ጠንክረ ከሰራ ማለት ነው። እንደገና ደግሞ ከዚህ ጋርም ተጨማሪ ይህን ከሰራ ለዚህም አንድ ልብስ 10 ብር 8 ብር ነው። እኔ ውስጡ የሚዘመዝመው አለ አይደለ? እንደዛ ከሰራ ከሱ ጋር ሲደመር አሪፍ ነው፣ አዋጭ አለ።
አንዴ ቁጭ በይና ትደርስበታለች፣ ትሰራለች የሚለውን አረጋግጪልኝ።
እንዴ ደርሳለች። ጨርቅ ይሻምጪልኝ። ውድ ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የሁሉ ጥረት ምን እንትን ያላችሁኝ በእናንተ የተነሳ ነው። ያው እንግዲህ ስራውን አሳያችኋለሁ። አይ እንደዚህ ነው የሚዘመዝመው። እንግዲህ እንደዚህ ነው የምሰራው። አሁን ክሩ ሾልኮብኝ ነው ለመዘምዘም። ውስጥ ውስጡን ክር ለማስገባት ውስጥ ውስጡ ጥልፍልፍ ስለሆነ ትንሽ ይከብዳል። ሌላው ቀላል ነው። ያው መቶ ውስጥ እንደ ውስጥ ልብስ ማለት ነው እና ዘምዝሞ የሚሰጥ ነውና አሪፍ ነው፣ ቀላል ነው። ሌላው ክር ለማስገባት እንጂ። ዛሬ መስቀል ነው። እንኳን አደረሳችሁ። በጣም ደስ ብሎኛል። ለረዳችሁ ላደረጋችሁልኝ እንኳን እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንኳን አደረሳችሁ። በጣም አሪፍ ነው፣ ደስ ብሎኛል። አመሰግናለሁ። እግዚአብሔር ይስጥልኝ።
የመጀመሪያውንና የአሁኑን ስታነጻጽር እንዴት ነው?
ርቀት አለው፣ እሱ ሰማይና መሬት ማለት ነው። አሁን ግን ለውጥ አለው። በጣም አሪፍ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በፊት የቤት ኪራይ አለ አይደል? የቤት ኪራይ ለመክፈልና አንዳንድ ነገር ለማድረግ ምንም አይነት ነገር የለኝም ነበር። አሁን ግን ይኸው ሰርቼም ምን ብዬም እከፍላለሁ። ራሴን ለመለወጥ እፈልጋለሁ።
ምን አይነት ስራዎች መስራት ትፈልጊያለሽ?
የተለያዩ ምን እሰራለሁ። ይህ ምንድን ነው? እርጥብ የሚጠበሳል አይደል? እሱን ራሱ እችላለሁ። አዎ አዎ፣ እሱ ምንም ነገር የለም እንጂ እሱን ሰርተህ ጥጉን ይዘህ ብትሰራ ትርፋማነት ታገኛለህ። የሰው እጅ ከመጠበቅ አንተ እዚህ ጋር ሰርተህ መለወጥ። የሰው እጅ ጠብቀህ የዛ የሰው እጅ እኮ አንድ ቀን ይቋረጣል። የሰራኸው ግን ታድጋለህ። ከሰው ቤት ወደ ራስ ቤት ትለወጣለህ። ከእድገት ወደ እድገት። ግን የሰው እጅ ቁልቁል ነው የሚሄደው።
እያለቀሰች ነው ስትማረር። ላስቲክ የትላንት እቺን እንኳን 1500 ላጥፋት።
እዚህ ጋር ነው። እሺ፣ እዚህ ጋር
የልጅ ጋራ አብረ በአንድ ቀን ነው የወለድናቸው፣ አንድ ግቢ።
በእውነት?
አዎ፣ የእሷ እኩያ ልጅ አለ።
እሺ።
እና እዚሁ ነው የምትኖረው። ፍሬ መጣ እንግዲህ ተረገዘ። የሚረዳ አይደለም፣ የሚረዳ አይደለም። ስንት ቦታ መዘዝ ደርሳ 300 ነው አራት እንደቆረጠላት አላቅም። ያቺ ናት በቃ ያለችው ለዚች ለትልቋ። እቺ ደግሞ ተከትላ መጣች። ለዚች ምኑም ነገር የለም። ሰው አንዳንዴ የቸገረው ያለ ይመጣል ይሰጣታል። በዛች ነው በቃ። እቺ አልጋ እንኳን በቀደም ለታ ሴፍቲ ኔት ይሄ የሚጠረገው የለም ጠርጋ ባገኛቻት ብር ነው እንጂ መሬት ነው የምትተኛው። ለዚህ ክፍያም ደግሞ የምትከፍለው አሁን በቀደም ብሩን ልትከፍል እኛ ግቢ እዛ መታ እንደው ላስቲክ አንጥፌ የት በተኛሁ ነው ያለችው። በጣም ያሳዝናል። እንደውም መንግስትም እናንተም አዝናችሁ ቤት ብታገኝ በቀበሌው ተነጋግራችሁ እድሏ ሆነ እንጂ የት የደረሰች የተማረች ነው። እርዷት። አትንኩኝ ነው አትንኩኝ፣ ቁጡ ናት፣ ሌብነት፣ ውሸት ምን የላትም። የስራ ሰው ናት። ይኸው ስፌት እዚህ ያመጡላታል፣ እየዘመዘመች ምን እያለች ነው ለዕለት የምታካፍላቸው። እንዲህ ደፍራ እንኳን ሰው ቤት የመግባት እንትን የላትም።
ምንድን ነው የሚያሳዝናት ነው የምታየው ፊቷ ላይ?
በቃ እነሱን ይዞ መቸገርን፣ አዎ ችግርን። ሰው ደግሞ አንዳንዴ እንደዚህ ስለሆነች የሆነ ስሜት ይኖረዋል አይደለ? ለእሷ እንደው ወልጄ እዚህ የተወለድኩበትን አካባቢ በሞላሁ ፍሬዎችን ነው የምትለው። ሌላ ስላጠረች ምን ስላለች ስሜት ሲኖረው ያን አይመቻትም። እና እናንተም ይርዳችሁ፣ እድላቸው ይመር። እነዚህ እኔ በቀደም ራሱ ውስጤ ነካችኝ። ምን ነው ቅድስትዬ ስላትኝ 1500 ብር ይዛለች። እኔ ላስቲክ አንጥፌ ከእነሱ ጉሮሮ እየነጠልኩ ደህና ሳላበላ ስትለኝ ውስጤ ነካች። ያ ነው አሁን የቤት ነገር ነው። ትሯሯጣለች፣ ትሰራለች። ያንን ብላ እፎይ ብላ እግሯን ዘርግታ የምትተኛበት የቤት ክራይና እንትን እኮ ቶሎ ነው የሚደርሰው። አንተ አዎ የቤት ክራይ ደሞዝ ሳይወጣ እሱ ዛሬ ከፍሎ ነገ የሚመጣበት ነገር ነው። ያ ስለሆነ እንደው በዚህ እንዲስተካከል። ኧረ በስመ አብ። አዎ ረጂ ሲኖርህ ምን ሲኖር ምን ሲኖር እዚች ባለሀብት ነው። እዚህ ግን በስንት ዲኤንኤን በሚሉት መንግስት ከፍሎ ተመርምራ ነው 400 ነው የተቆረጠው። ስንት ነው እንግዲህ ባለሀብት ስሙን ሁሉ የግሮሰሪም በሌላ ስም አድርጎ እንትን ያላት እና ይሁን ፍሬዎቿ እቺ ጸጋዎቿ ናቸው ለእሷ ትክክል ጸጋዎቿ ናቸው። እና እናንተ አላት ትሰራለች።
የእጅ ሙያም አለኝ
አዎ ትሰራለች።
ስለዚህ ያው ይሄ ነው መጨረሻ ላይ የምትሉት ነገር አለ? ስለ እሷም ሊሆን ይችላል ማስተላለፍ ለሚመለከቱት።
ለሚመለከቱት እሷን እንደዚህ ያየ ልጆቿን ያየ ችግር ላይ ናት፣ የቤት ችግር አለባት። ዛሬ ብታገኝ ነገር ላታገኝ ትችላለች። ይሄ ስፌት ዝምዘማ ነው። ያ ስለሆነ የዓለም ሕዝብም ሆነ እዚህ ሀገር ያሉትም የተቻላቸውን ያክል ረድተው አንድ ጎጆ አግኝታ ባገኙ መሰረት ቢጥሉላት እኔ ደስ ይለኛል።
የቤት ኪራይ ደርሶብሽ ነበር የባለፈው ነው?
ያው ደርሶ ማለት ገና ነው። የቤት ኪራይ ማለት ሲቀኑ ሲጠጋም ያስፈራል። የቤት ኪራይ ስትል የሆነ ብሩን የሆነ ስትመዳድበው እንትን አለ፣ ዘይቱ በአሁን ሰዓት ተወዷል፣ ላይ ወጥቷል። ልክ እንትን ስል በቃ ብስጭት አልኩና እንደሷ አሁን ላናገርካት በቃ እኔ እዚህ ጋር እስኪ ላነጥፍ ነው ፍቀዱልኝ አልኳት። ስል ጊዜ ምን ነው ስል በቃ አልቻልኩም መረረኝ ልወጣ ነው አልኳት። ስል ጊዜ አይዞሽ አለች። ቀበሌም ያው ስንት ዓመት ሙሉ ጠብቃችኋለሁ ግን አዎ ተራሽ አልደረሰም
Okay፣ እንጂ ተመዝግበሽ ነበር?
አዎ በድሀ በድሀ አይቶኝ ነበር፣ ግን ቢያንስ 6 ዓመት አልፎኝ 7 ዓመት ሲጨቃጨቅ ግን አይስም።
የት ነው የሄድሽው? እንትን የቀበሌው እዚህ አካባቢ ነው ያለው?
አዎ ወረዳ 9።
ሩቅ ነው?
ቅርብ ነው።
እዚህ ጋር ነው። እስቲ አይ እንጠይቅልሻለን፣ እግረ መንገድ እንጠይቅልሽና ያለውን ነገር የሚለውን ነገር እንስማ አብረን።
እሺ ያው ዛሬ ነገ ሲሉ ምንም ነገር ከፊትሽ ሰው አለ ነው የሚሉት እነሱ። ያው የባሰበትን አልተረዱኝም። ከፊትሽ ሰው አለ ሲሉ የሆነ ሲብስብ ወዴት ነው ሊድ የምትለው? መሸሻ ቢኖር ትሸሻለህ።
ጠየቅሽው የመኖሪያ ነበር?
አይ መኖሪያ ነው ነበረ።
Okay፣
እስካሁን ድረስ ምንም ነገር የለም። ቤት የለም ነው የሚሉት።
እስቲ እንጠይቅልሻለን አሁን ማለት ነው። አብረን ሄደን የሚሉትን ነገር እንሰማለን።
እሺ።
ምክንያቱም ተመልካቾችም ማየት ይፈልጋሉ ያለውን ነገር ማለት ነው። ሰላም ነው። አሁን እንግዲህ ወደ ቀበሌ እየገባን ነው። ስለዚህ እንጠይቃለን ማለት ነው። ፎቅ ስንተኛ ፎቅ ላይ ነው ያለው? ሁለተኛ ፎቅ ላይ ናቸው። እሺ።
ሲፈልግ የኖረ መስቀሉ በመስቀሉ ክብር መስቀሉ ማደሪያውን ሽጦ መስቀሉ ምድሪቱን ሊያካልል መስቀሉ ኢትዮጵያ ባረካት መስቀሉ የጌታችን መስቀል መስቀሉ እልል በሉ ለዕፀ መስቀሉ እልል በሉ ለዕፀ መስቀሉ መናገሻ እንጦጦ።
ማንኛውም እነዛን ሰዎች እነማን ናቸው የሚለውን list አውጥተን አውቀን እንዳስተዳደር ተነጋግረን ያሉንስ ቤቶች የሚለውን match አድርገን ማመቻቸት ነው የሚሻለው። እንዳላችሁት በቻልነው መጠን እናግዛለን። ዋናው 20 ውስጥ 30 ውስጥ ማስገባት ነበር ለእኛ ፈተናው። አሁን 600 ምናምን ሰው አለ
ቀሪ ማለት ነው።
የሚያመለክት። ያ ማለት ግን እየተተቸ አሁን ግንባታ ካልተካሄደ እኮ እኛ ወረዳ ላይ 600 ምናምን ቤት ነው ያለው።
Okay።
ከ600 ደግሞ አብዛኛው ህጋዊ ተከራይ ነው። ህጋዊ ያልሆነ ብለህ የምታስበው ወይ ኮንዶሚኒየም ደርሶት ምናምን፣ ያ ደግሞ 13ኛ ዙር ገና መሰረተ ልማት ስላልተሟላ እንጂ እሱ already ባይዘ ቢፈታልን የተሻለ ቤት ሁላ ልናመቻችላት እንችላለን። ግን እነዚህ facility ዎች ባልተሟሉበት አሁን የምንችለው ያህል ደረጃ እንሄዳለን። በእርግጠኝነት ጥሩ ተስፋ አላት። አሁን ያለችባት ፈታኝ ሁኔታ እናንተም እኛም ሆነን የምንተባበረው ምንድን ነው፣ ለአንድ ወርና እንደው በጣም maximum ከሄደ 2 ወር ነው። ከዛ በላይ አናቆምም። በእርግጠኝነት ለዚች ጊዜ ውስጥ ተረዳድተንም ቢሆን ቤት ኪራይ እኛም እናንተም ሆነ ከፍለን ከዛ በኋላ ግን ዘለቄታዊ መፍትሄ እንሰጣለን። ያን የማድረግ በጋራ best ነው idea፣ ወጣቶች ናቸው።
ትክክል።
ይህንን ነው እኛም የምንፈልገው። ስለዚህ ይሄንን እንትን በልና በዛ ደረጃ
የምንፈልገው እንደዚህ የመጣች ትጠይቃችኋለች። ከዚህ በኋላ
ችግር የለም። እኛ በፊትም ትመጫለሽ ያለውን ነገር አስረድተናት ተግባብተን ነው የምንሄደው።
Thank you።
ችግር የለም። በቻልነው መጠን እንደውም እኛ በአጭር ጊዜ የምንችል ከሆነ እንሞክራለን።
እንዴት ነበረ? አሁን ጠይቀን ነው የወጣ ነው አይደል? ምንድን ነው የተሰጠሽ ተስፋ ምንድን ነው? እስቲ ተናገሪ ለተመልካቾች። በአጭር ጊዜ ውስጥ ይሰጥሻል ነው። 2 ወር ውስጥ ነው የተባለው። ማድረግ ያለብን ነገር ካለ እናደርጋለን። ስለዚህ መበርታት ነው ያለብሽ። አሁን እስቲ በመጨረሻ ማለት የምትፈልጊው ነገር ካለ፣ እስካሁን ብዙ ጠብቄያለሁ ነው ያልሽው አይደል?
አዎ ደስ ብሎኛል።
ዛሬ ግን ያው ትንሽ ደስ ብሎሻል።
ስላልረሳኝ እናንተ ላይ ተስፋ ጥያለሁ።
Okay። እና በጣም ደስተኛ ነሽ።
አዎ
አብረሽን ስለዋልሽ በጣም እናመሰግናለን። መልካም ነገር እንዲገጥምሽ፣ ልጆችሽን ለቁም ነገር እንዲበቁልሽ ምኞታችን ነው።
እሺ፣
እናመሰግናለን።
እግዚአብሔር ይስጥልኝ። እና በጣም ደስ ብሎኝ ይሄ ሁሉ ተመልካች ላደረገልኝ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በጣም ይለናል። እኛም እንኳን ተቀየርሽ፣ እንኳን ተለወጥሽ። አዲስ ቀበሌም ደግሞ የሆነ ቤት ሰጥቶሻል እንድትሰሪበት አይደል? ቅድም ስታሳይ ነበር። እዛ ውስጥ ምንድን ነው ለመስራት ያሰብሽው?
እዛ ውስጥ ይሄንን ይዤ ሄጄ ነዋ እና መብራት የለውም እስኪስተካከል ድረስ እና እንደገና ደግሞ ሰፋ ብሎ ላሜራ ይሰራ አይደለ እኮ እሱን ላሜራ ከተሰራ ምን ካለ ያው ሌባም እንትን አይለውም። ግን በላስኪ ስለሆነች ያቺ ትንሽ ስለሆነች ይዤ ከሄድኩኝ ይሰርቁኛል እዛ ማለት ነው። ስለዚህ ያንን ማስተካከል አለብኝ ግዴታ እና አስተካክላለሁ። ብቻዬን ሆኜማ ይከፋሃል። ምንም ብታረግ ምንም ይከፋሃል ብቻህን። አሁን ግን ምንም ባይኖርህ ለበዓል ልጆች ካሉ በቂ ነው። ከልጆች ጋር ትደሰታለህ። ደግሞ እግዚአብሔር ይመስገን አላጣሁም። እግዚአብሔር የተመሰገነ ይሁን። በጣም አመሰግናለሁ። ብቸኝነት ያስከፋል። ይሁን ከቤተሰብ ከምን ከመራቅ አይደለ ብቻህን ሆነ ያስከፋል። ግን እዚህ ጋር ደግሞ ዞር ብለህ ስታይ ልጆች አሉ። ስለዚህ ከልጆች ጋር ደግሞ ጭንቅላትን እነሱ ደግሞ ይመልሱሃል ማለት ነው። እዚህ ጋር እናት አባት ብለህ አይደለ ሲቀላቀል ያው አሁን ጎረቤት ምናምን እናት አባት ልጆቻቸውን እንኳን አደረሳችሁ ሊሉ ይመጣሉ አይደለ? አንተ ቁጭ ብለህ እዛ ጋር በር ጋር ስታይ እኔም እንዲህ ነበርኩ አይደለ? ማን ይመጣል እኔ ጋር ማንም አይመጣ አይደለ? ስለዚህ ያ ስሜት ይኖርብሃል፣ ይጭርብሃል። በዛ ሰዓት ቤቴ ግብት ብዬ ስል ልጆቼን ነው የምጠራው። ስለዚህ እነሱ ራሳቸው ትልቅ ደስታ ናቸው። እነሱን እያየው እጽናናለሁ። ያ በዓልን ዘግተህ ቁጭ ስትል የሆነ ማንም አይጠይቅሃል አይደለ? ብቻህን ስትሆን ብቸኝነት ምናምን ዘግተህ ያው በርን ዘግተህ ያው በለቅሶም ትወጣዋለህ። አዎ እንዲያ አይረሳኝም። ራሴንማ መለወጥ እፈልጋለሁ። ለመሰለ እነዚህ ልጆች ማንም የላቸውም፣ እኔ ነኝ ያለኋቸው። ስለዚህ ያው ግድ መጣር አለብኝ። ተመልካች ረዳህን አንተ፣ እኔ ደግሞ በርትቼ ልጆቼን ጥሬ ማሳደግ አለብኝ።
ጊዜ ሲከፋሽ ምን ታዳምጪ?
መዝሙር ባለፈው እንደ ይሄ ትዝታው ሊነጋ ሲል ይጨልማል ያልኩ፣ ሊነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል፣ ተስፋ ትቁረጥ አምላክ ያውቃል።
መዝሙር የማን ነው?
ላይ ሞላ ጎዶሎ ነው የዓለም ጣጣ እጅግ ብዙ ነው። ከኔ ጋር አብረን እንድንሰራ የምትፈልጉ ሰዎች ስልክ ቁጥሬ 0913 58 27 27።
ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። አመሰግናለሁ።